ማሜ እባክሽን በቃ ተነሽ። ማሜ እባክሽን እባክሽን በቃ እሺ፣ እሺ፣ እሱ አያሳዝንሽም ማሜ?
አልፈልግም። አላይም አላይም አላይም። በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ በላይ በላይ፣ አንተ እርጉዝ አይሆንም አይሆንም። ኧረ እኔ ወንድ ልጅ አርግዞ አይቼ አላውቅም።
እሱ አያሳዝንሽም? ያለውን ነገር ያውራሽ።
እኔ አላየውም እኔ አላየውም። እንደዚህ ሆኖ እኔ አላየውም። እኔ እርጉዝ ልጅ የለኝም። በላይን አንጣ። እኔ በላይን ነው
እኮ። እሺ ቁጭ በይና ያለውን ነገር እናውራ ማሜ። እባክሽን ተረጋጊልኝና ቁጭ በይና እናውራ።
አልቀመጥም። ውይ አስወጣኝ!
እባክሽን በቃ።
አንተ ልጅ አይደለም። እኔ እርጉዝ ልጅ የለኝም። ወንድ ነው አልኩ። በላይ ፋርማሲስት ነው አልኩ። ተው ልጄ፣ በላይ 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 በላይ።
እባክሽን ማሜ፣ እባክሽን ተረጋጊ ማሜ፣ እባክሽን።
በስመ አብ፣ ምንድን ነው የማየው? ምንድን ነው የምታሳየኝ? ኧረ ጉዴ! በላይ ነው ልጄ፣ በእኔ ሞት፣ በእኔ ሞት ልጄ። በላይዬ ብቻዬን ተንገላትቼ ነበር። የሆነ መጨረሻው በላይ መዳኛ ሳለ አሁን ወንድ ልጅ አርግዞ እስኪ በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ምን አሳየኝ። በላይ ምን ልንካህ? ሁለመና ተወጥሯል። በላይ።
እባክሽን እሺ ማሜ፣ እባክሽን እሺ፣ ለእሱ አታዝኚም ማሜ? ለእሱ አታዝኚም?
መንፈስ ቅዱስ በላይ እኔ ላይም ይሄን ጉድ አንተ ምንም እኮ አልቀረኝ አቧብጧል እኮ ሞቷል እኮ ምኑን አለ ጭራሽ እንዳርጉዝ እኔ አይቼም አላውቅ። እዚሁ ልጄን አይቼ አላውቅም።
ኧረ ማሜ እባክሽ ማሜ።
አይቼ ስለማላውቅ ከከተማ ከተማ ከከተማ ገጠር ወኛ ያሳደግኩት ልጅ አሁን ምንድን ነው የምታሳየኝ? አስወጣኝ! በቃኝ፣ በቃኝ፣ አስወጣኝ፣ አስወጣኝ። በስመ አብ ወወልድ ወመንፈስ ቅዱስ በላይ እኔ አላይህም። የተማረው ልጄ እንደዚህ አይደለም። ሰው ሊያድን ነው እኮ የቆመው እሱ መድኃኒት ሰሪ የሆኑ እንዴት ነው መድኃኒት የተበላሸችውን ሰጠችው በለኝና ንገረኝ። በቃ ሌላ ነገር አልፈልግም።
አሁን እኮ በሽታ ነው ሊሆን የሚችል እኮ በሽታ ነው።
ታዲያ ምንድን ምን ልጄ ደግሞ አረገዘ። በስመ አብ ወወልድ ወመንፈስ ቅዱስ እኔ አልልም። እኔ አስወጣኝ፣ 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 አልፈልግም፣ አስወጣኝ። አንቺ ነሽ አንቺ ነሽ ልጄ በቃ በ500,000 ተሽጠሽ ልጄን ገለሽዋል። ገለዋለች፣ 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 ገለዋለች።
ወንድን ወደ ሴት የመቀየር
በስመ አብ እኔም ከብዶኛል። ዞር በይልኝ ዞር በይልኝ፣ አንቺ ንክኪ ዞር በይልኝ።
ማሜ እባክሽ እባክሽን
ከብዶኛል ያ ሰውዬ ብያለሁ።
ማሜ ወንድን ወደ ሴት የመቀየር
ወይኔ
ግን ለምን መደበቅ አስፈለገ ነው እኔ የምልሽ። ለምን አስፈለገ?
ሌላ ታሪክ አላት። ልጄን አምጪ፣ ልጄን አምጪ። አንቺ ነሽ ልጄ።
ማሜ የትዕግስትን ፍቅረኛ ግን ለምንድን ነው አልቀበልም ያላችሁት? ምን ብታዩበት ነው? የሰማቀው የሰማሁት ነገር አለ ስትሉ እንደነበር ትዕግስት ነግራኛለች። እና በዛውም እስቲ ስለ ልጃችሁ ስለ ትዕግስት እጮኛ ብናወራ ደስ ይለኛል።
ሞተ እንደ ይሄ ልጅ ምንድን ነው ታዲያ?
ማሜ እንደሱ አይደለም።
ትዕግስቴ ለምን ተመለሰች? አይታኝ እኮ ተመለሰች። አይቻታለሁ ልጅ መቼም ሰው ላክብር ብዬ ነው አንተን አይቼ ቁጭ አልኩ። በቃ ስለለመንሽው እኔ አንቺ ስር ሆንኩኝ። አንቺ አሳዘንሽኝ። ሴት ነኝና ወደ አንቺ ነው የሆንኩት እንጂ ወደ በላይ ሆንኩ ተከትዬ ሄድኩ። እስቲ ምን አደረግኩ? ጥፋቴ ምን እንዴት አድርጌ በገመድ እያዝ ልጅ
ነበር? ትዳሬም ቢያንስ ትዳሬም አይበተንም፣ ልጄም ብቻውን አያድግም።
በገመድ አልይዘው ልጄን እንዴት ማድረግ እችላለሁ? የአንቺ ልጅ ቢሆንስ በቃ ልጄ መቼም ትንሽ
ትዕግስት አረጋጊያቸው።
ዝም ትያለሽ እንዴ? አንቺ እንጀራ ላይ ያቆመሽ ወንድምሽ አንቺ አንቺ ወዳ በ500,000 ልጄ ውስጤ ነው ልጄ ያመኛል። እኔ የት እንደደረሰ ግን አልልም። ፊቷ አንዳንዴ ስትገላምጠኝ እኔ ትዳሯን ያፋታኋም ይመስላታል። የሀብቱ ምንጭ አንተ እንዴት ልበልህ? እኔ ብር ማቆጣጠር አልችል ብዙ እንዴ በአንዴ ዓለምን ረገጥናት አልኩ እኮ እኔም ረግጡ ልጄ የሚያመጣዋል ብሩን ብሩ በዛብኝ። ስለዚህ እኔ ሆዴ እሺ አላለም አልኩ። አሁን
ቆይ፣ አይ ማሜ አንድ መጠየቅ የምፈልገው ነገር ትልቅ ግቢ ውስጥ ነው ያላችሁት።
አዎ በጣም ትልቅ።
ከዚህ ውስጥ እንግዲህ አንዲት class አላችሁ። እዚህ ውስጥ እንደምትውሉ በብዛት እዚህ ውስጥ ጊዜያችሁ እንደምታሳልፉ ሰምቻለሁ። የምታድሩበት ምናምን ባይሆንም ይሄኛው እንግዲህ ጠባብ class ነው። ለምንድን ነው መርጣችሁ እዚህ ውስጥ በብዛት ጊዜ የምታሳልፉት?
ነው አንቺ ነው መርዝ ሰተሽው ነበር አንቺ እና ታዲያ ታሟል ትይኛለሽ። ለዚህ ነው ምን ማለት ነው?
ማሜ እንደሱ አይ ማሜ እንደሱ
ስማት እስቲ ታሟ እንዴ
አለም ምን ሆነሽ ነው?
እፈጥራለሁ ይላል። እኔ ምን ይፍጠር፣ ሴጣን ይፍጠር፣ ሰው ይፍጠር አላቅም። በጣም ብዙ ነገር እንደዚህ አይነት ነገር ይወራበታል።
ማለት ስላልሆኑ ነገሮች ሲያወራ ይሰማል ወይ?
አዎ ይሰማል፣ በትክክል ይሰማል።
ማለት እዚህ ከተማው ላይ እንግዲህ ትዕግስት
ጠባብ ከተማ ናት እች እንደምታያት፣ ህዝቡ በጣም ትንሽ ነው። በጣም ጥሩ ህዝብና የዋህ ህዝብ ነው። በብዛት ደግሞ የተማረ ህዝብ የለውም። አይተህ እንደሆነ ብዙ የተማረ የለውም፣ ግን ሳይማር የተማረ አለ። ሳይማር የተማረ ስላለ ይጠረጥሩታል። እና ያች ልጅ ልጄን እንዳዞረችበት እረዳለሁ፣ ልቤ ይነግረኛል። ከዛ ወዲያ እዚህ ጋር እንከፍታለን ትለዋለች፣ እዛ ጋር እንከፍታለን። በቃ በዚህ በምታዩ በኢትዮጵያ ውስጥ ሁላ እሷ ባለ ፋርማሲ ያደረገችው ልጄን በቃ ማለት ይችላል። ጨብጥ ነገር ይኖረው አላውቅም። እውነተኛ ይሁን ውሸተኛ ይሁን የማውቀው ነገር የለኝም አልኩ።
ይኸውልሽ ማሜ፣ እሺ ስላለው ነገር እንዴት ልንገርሽ? እንደዚህ ሆነሽ ልነግርሽ አልችልም። ወይ ካሜራውን ይዤ ልውጣ። እኔ በቃ እንደዚህ ልነግርሽ አልችልም።
ልጅ አትውጣሽ፣ ዝም እላለሁ። ዝም እያየሽኝ ሌሊት በየቤተ ክርስቲያኑ ልጄን ድምፁን አሰማኝ እያልኩ እሱም ብትነግሪኝስ ምን አለ ትንፋሹን አገኘ ብትይኝ።
እሱ እሱ ለእኔ ብር ከላከ ልጁን ከፈለገ ከደወለልኝ እናንተ ማስታረቅ ትችሉ ነበር ማለት ነው።
ብር ነው እንደ የምፈልጊው?
በወቅቱ እኔ በብሩ አይደለም።
በብር ነው እንደ የምትታረቂው? ታዲያ ምንድን ነው?
በብሩ አይደለም።
ምን አለ ብትነግሪኝ?
መጀመሪያ እንደ እናት ማስታረቅ ትችሉ ነበር።
ትንፋሹን እንደ እናት በገመድ አልይዝልሽም። አንቺ መስጥ እንኳን ጥሎሽ ሄደ እንኳን አላልሽ ያዝልኝ ይሄን ነገር።
እናንተ ናችሁ
የሆነ ነገር አድርገሽው ነው።
ነይ በቃ
እናንተ ችግር ነው።
ዝም ብሎማ ብር አይልክልሽም። አይገርምሽም? ወይ ከእነሱ ጋር የሆነ
በላይ።
ምንድን ነው? የት አለ ልጄ?
በላይ።
ተናገር፣ የት አለ ልጄ? አንተ ወዴት ነው? በላይ።
ማሜ እዛ ጋር ነው ያለው።
ኧረ ቤት ይል ነበር በላይ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ወይ! ኧረ እኔ እርጉዝ ልጅ የለኝም። ወንድ ነው እኮ በላይ እኮ ወንድ ነው። ምንድን ነው የምታሳየኝ? ናየው እስቲ በላይ። ኧረ እኔ ልጅ አይደለም፣ የኔ ልጅ አይደለም።
ማሜ ተረጋጊ። ማሜ እባክሽን ተረጋጊ።
እንዴ በላይ ወንድ ነው እኮ፣ እርጉዝ ነው እኮ እያየሁ ያለሁት በላይ።
እባክሽን ማሜ፣ እባክሽን ተረጋጊ። ማሜ እባክሽን።
በስመ አብ ምንድን ነው የማየው? ምንድን ነው የምታሳየኝ? ኧረ ጉዴ! በላይ ነው ልጄ። በእኔ ሞት፣ በእኔ ሞት ልጄ።
አዎ ማሜ በላይ ነው።
ምንድን ነው በላይ? ምኑን አቃመች ልጄ? በላይ መነሳት አይችልም።
ወደዚህ ያመጣዋል።
በላይ ልጄ። አንተ ልጅ አይደለም። እኔ እርጉዝ ልጅ የለኝም። ወንድ ነው አልኩ። በላይ ፋርማሲስት ነው አልኩ። ተው ልጄ። በላይዬ፣ በላይዬ፣ በላይ። አረ ምንድን ነው የማየው? ምንድን ነው ሆዱ ላይ? ይሄ የእኔ ልጅ አይደለም።
ኧረ ማሜ እባክሽን፣ እባክሽን ማሜ፣ እሺ ማሜ እባክሽን በቃ እሺ። እዚህ ጋር አረፍ በይ፣ እኔ አመጣዋለሁ።
እንዴ ለሰው መድኃኒት አንተ ፋርማሲስት ነው እኮ። ምኑን አቃመችው?
ማሜ እረዳሻለሁ።
ምንድን ነው የምታሳየኝ?
አይ ነው ማሜ ግን
አላውቅም በላይዬ፣ እኔ አላውቅም። አንተ የእውነት አይደለም፣ የኔ ልጅ አይደለም። በላይ በላይ በስመ አብ ወወልድ ወመንፈስ ቅዱስ። አንተ ይሄ የማይሆን ነው። ይሄ የኔ ልጅ አይደለም እንዴ! በላይ አረገዘ ወንድ ልጅ። እኔ እሱ ጉድ እንዳይሰማ አገር እንዳይሰማ።
እሺ ማሜ፣ ለእሱ ለራሱ
በስመ አብ ወወልድ ወመንፈስ ቅዱስ።
ማሜ ለእሱ ሳታስቢ እባክሽን ለእሱ አታዝኚም?
ዘመዶቼ በስመ አብ፣ በስመ አብ፣ የኔ ህይወት ብላሽ ልጄ ደግሞ አረገዘ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ አልልም። እኔ አስወጣኝ፣ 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 አልፈልግም። አስወጣኝ፣ ውይ አስወጣኝ።
እባክሽን በቃ ማሜ እባክሽን፣ እሺ ማሜ እባክሽን፣ እሺ ለእሱ ሳታዝኚም ማሜ ለእሱ አታዝኚም?
መንፈስ ቅዱስ በላይ እኔ አላይም፣ ይሄን ጉድ እኔ አላይም።
እሺ እሱ አያሳዝንሽም ማሜ?
አልፈልግም፣ አላይም፣ አላይም፣ አላይም። በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ በላይ በላይ አንተ እርጉዝ አይሆንም፣ አይሆንም። ኧረ እኔ ወንድ ልጅ አርግዞ አይቼ አላውቅም። በስመ አብ በላይ አስወጣኝ።
ማሜ እዚህ ጋር እኮ ምንም የተረጋገጠ ነገር የለም። ዛሬ ዶክተሩ ይመጣል ማሜ።
አልፈልግም። እሱም
እሺ ዶክተሩ ይመጣ no ዶክተሩ ይመጣና ያለውን ነገር ያረጋግጥልናል።
በስመ አብ ወወልድ ወመንፈስ ቅዱስ። ወንድ ልጅ አረገዘ። ኧረ አገር ጉድ ይላል፣ አገር ጉድ ይላል። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ለዘመድ ምን ላውራ?
ማሜ ለእሱ ሳታዝኚ ማሜ ማሜ ለእሱ አያሳዝንሽም?
ወጣ ወጣ ያልኩት ልጅ በስመ አብ ይጦረኛል ያልኩት ልጅ እርጉዝ። ምንድን ነው የምታወራኝ? አልፈልግም፣ አልፈልግም።
ማሜ እሺ እባክሽን በቃ ተነሽ ማሜ እባክሽን እባክሽን በቃ እሺ እሱ አያሳዝንሽም?
አልፈልግም።
ያለውን ነገር ያውራሽ።
እኔ አላየውም፣ እኔ አላየውም። እንደዚህ ሆኖ እኔ አላየውም። እኔ እርጉዝ ልጅ የለኝም። በላይን አንጣ። እኔ በላይን ነው
እኮ እሺ ቁጭ በይና ያለውን ነገር እናውራ ማሜ። እባክሽን ተረጋጊልኝና ቁጭ በይና እናውራ።
አልቀመጥም።
በስመ አብ ልጄ እርጉዝ መስሎ እኔ እንዴት ነው የምቀመጠው? ተወኝ በእናትህ፣ እኔ አልፈልግም፣ አልፈልግም በላይዬ፣ እኔ አላውቅም። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አገር ጉድ ይላል።
ተረጋጊና ያለውን ነገር እናውራ።
ኧረ ለዘመዶቼ ምንድን ነው የማወራው?
ገና ዶክተሩ እሺ ታዲያ ያለው ነገር እንዴት ነው solve ማድረግ የምንችለው?
እኔ አላውቅም። አንተ ምን ጉድ ነው? ምን ጉድ ነው ያመጣኸኝ?
እባክሽን የበለጠ እንዲጸጸት አታድርጊ ማሚ።
ምን ጉድ ነው በእናትህ? ከከተማ ከተማ ከከተማ ገጠር ወኛ ያሳደግኩት ልጅ አሁን ምንድን ነው የምታሳየኝ? አስወጣኝ! በቃኝ፣ በቃኝ፣ አስወጣኝ፣ አስወጣኝ። በስመ አብ ወወልድ ወመንፈስ ቅዱስ። በላይዬ እኔ አላይህም፣ እኔ አላይህም ልጄ እንደዚህ እኔ አላይህም። በስመ አብ ወደ ምኑ ከታን ያስቀመጠችብኝ። በስመ አብ፣ በስመ አብ፣ በስመ አብ እኔ አላውቅም።
ማሚ አሁን እሺ ዶክተሩ እስኪመጣ ድረስ እንኳን ቁጭ ብለን እናውራው። ማሚ ሊያወራሽ ስለሚፈልግ እኮ ነው እዛ ድረስ መጥቼ የወሰድኩሽ። እባክሽን ተረጋጊልኝ።
ወይ ታመመ እንዳለል ሆስፒታል አይደለ ያገኘሁት እንዴ? ኧረ የምን እርጉዝ ነው የምትለኝ?
እሱ እዚህ መሆን እሱ እዚህ መሆን ስለፈለገ ነው ማሚ።
በስመ አብ፣ እኔ አላውቅም፣ እኔ አልሰማም። እኔ እናቱ ነኝ እንዴ? እኔ እናቱ ነኝ? አይሆንም። እኔ አላየሁም። እኔ አገር አልሰማም። አገር አያይም። ይሄንን የወንድ እርጉዝ አለ እንዴ?
እኮ እሺ ያለውን ነገር እናስተካክላ ማሚ።
በስመ አብ እንዴ ብዬ ቆሜ ነው የሚስተካከለው? በላይ እንደዚህ ነው እንዴ?
ማሚ ይሄ አዲስ ነገር አለ።
ኧረ እሱ አያመውም፣ ጠንካራ ነው። ሰው እያዳነ እንዴት ነው የሚያመው? ፋርማሲስት ነው። አስተምሬዋለሁ፣ ልጄን አልኩ አስተምሬዋለሁ፣ አስተምሬዋለሁ። እንዴ ብዬ ልንገርህ፣ አስተምሬዋለሁ።
እሺ ቆይ ታዲያ በምን አይነት ሁኔታ ነው እንደዚህ ልንቀጥል የምንችለው?
በምን ቀን መታ ነው?
እሺ እሱ ቆይ እሺ ማሚ እሱ አይሰማ እሺ አያሳዝንሽም?
አቃመችው እንደ መድኃኒቱን ሁላ እሱ ውስጥ ከተተችው እንዴ?
አያሳዝንሽም?
ልጄ ነው እኮ ለምን አላዝን?
እኮ አያሳዝንሽም?
ምንድን ጥያቄ ነው የምጠይቀኝ?
ስለዚህ ታዲያ አሁን በእንደዚህ አይነት ሁኔታ እንደዚህ ያለቀሽ እንዴት ነው ልናወራ የምንችለው?
ምንድን ነው የምትለኝ? ልጄ ነው ወይኔ ልጄ ታዲያ እንዴት ነው አልወጣው?
እሺ ብሎ ወደ ፊት ለፊት ይወጣልናል። እሺ ብሎ ሲያወራናል።
እንደገና ሆዴ ውስጥ አልከተው ልጄን ሆዴ ውስጥ አልከተው። ምንድን ነው የምታሳየኝ? ምንድን ነው የምታሳየኝ? እኔ በሱ ላይ እንደዛ ላይም እኔ ቆሜ ላይም እኔ ላይም እኔ ላይም እኔ ላይም እኔ ላይም።
እባክሽን ማሚ፣ እባክሽን እባክሽን በቃ አሁን ቁጭ ብለን እናውራ።
ወይኔ የተበላሸውን መድኃኒቱን ላሳታው ይሆን እንዴ?
እሺ በቃ ቁጭ ብለን እናውራ። አሁን እሱ ይምጣና በስትክክል እናውራ። እባክሽን አንቺም አታልቅሽ ማሚ።
ተወኝ ተወኝ፣ በእናትህ ተወኝ። እኔ በላይ እንደዚህ አይደለም የተማረው ልጄ እንደዚህ አይደለም። ሰው ሊያድን ነው እኮ የቆመው እሱ። መድኃኒት ሰሪ የሆኑ እንዴት ነው መድኃኒት የተበላሸችውን ሰጠችው በለኝና ንገረኝ። በቃ ሌላ ነገር አልፈልግም።
አሁን እኮ በሽታ ነው ሊሆን የሚችል እኮ በሽታ ነው።
እኔ አላውቅም። ታዲያ ምንድን ምን በስመ አብ በል። ኧረ አታውራው፣ ኧረ ታዲያ ልጅ ነው ልትለኝ እንዴ? ኧረ በስመ አብ፣ ኧረ ተደርጎ አይታወቅም፣ በዓለም ተደርጎ አይታወቅም። ምንም ቢሆን ፊደል ቆጥር ያለው እኮ አንተ በዓለም ወንድ ልጅ እኔ አላይህም በላይ የኔ አይደለም አላውቅም።
ማሚ እባክሽን አሁን እሱ ወደዚህ መውጣት ስላለበት እባክሽን ተነሽልኝና ቁጭ ብለን እናውራ።
አቤት። እሺ ልጄ አንተንም ማስጨነቅኩ የልጅ ነገር ሆኖብኝ ነው እኮ።
በቃ እባክሽን ማሚ፣ እባክሽን ማሚ።
እሺ ልበል እስቲ፣ እሺ ልበል ለእሱ ስል ለበላይዬ ስል አይ
በቃ እዚህ ጋር አረፍ በይ ማሚ።
አቤት አቤት እግዚኦ በስመ አብ አቤት አቤት በላይዬ ልጄ በላይዬ ይሄን የኔ ጧሪ ያልኩህ በላይዬ ምኑን ልንካህ? ሁለመና ተወጥሯል። በላይዬ ኧረ ምን ጉድ ነው በላይ ፈራው ልነካው ልጄ። በላይ ኧረ ምንድን ነው ልጄ? አቤት አቤት በላይ አቤት በላይ እስቲ በላይ ኧረ ምንህን ነው?
በላይ አውራቸው።
ምንድን ነው? እ? አንተ ተጨንቀህ እንዴት አልጨነቅም? ሁለመናህን ኧረ ምን ጉድ ነው የማየው ሆድህ ላይ። ኧረ ምንድን ነው? ምኑን ልንካ?
ማሚ እባክሽን
ምኑን ልንካ? ምንድን ነው ተባለ? ምንድን ነው? ጉበት ይዞ ነው? ምንድን ነው? አጠጣ ልጅ አጠጣም እኮ ምን አበላች? የተበላሸውን መድኃኒት ሰጠች አይደለም? ባንዴ እንደግ ብላ እሱን ከታብህ ነው እሱን አብልታ ነው ልጄ። እንደው ልጄ በአንተ ላይ ተመራመረችው። በላይዬ ንገረኝ፣ በላይዬ ልሞትብህ ነው እኮ።
ማሚ እሱ ማቀማመጡ የተመቸው አይመስለኝም።
አዎ፣ በእናትህ ተጨንቋል።
ወደዚህ ጋር
ምን ልርዳው? አቤት እግዚኦ እግዚኦ እግዚኦ!
በላይዬ እኔ ምን ልርዳ? ጉዴ በላይዬ፣ አንተ ምንም እኮ አልቀረ፣ አቧብጧል እኮ ሞቷል እኮ ምኑን አለ ጭራሽ እንዳርጉዝ እኔ አይቼም አላውቅም። ልጄን አይቼ አላውቅም። አይቼ ስለማላውቅ በላይዬ እንዲህ ነው ምላሹ። እንዲህ ሆነ ተመለስክልኝ።
ተመችቷል።
አቤት ሌሊቱስ እንዴት ይነጋል? ይህ የሆነ መጨረሻ።
እና ማሚ አሁን ግዴታ እዚህ እንድትመጪ የሚያልኩሽ ያለውን ነገር እንድታይ የፈለኩበት ምክንያት በላይ ያለበትን ሁኔታ እንድትረጂ፣ ሲቀጥል ደግሞ ያለበትን ችግር ተረድተሽው ያው ከእናት በላይ እንግዲህ የሚቀርብ ሰው አለን ብዬ አላስብም። እስከዛ ድረስ እንግዲህ ያው አንድ እህታችን ያው ስለሷ ዛሬ ብዙ ነገር መናገር እፈልጋለሁ። ያቺ ልጅ የእውነት ማለት እንደ ሰራተኛ እንግዲህ ቢቀጥራትም ታግዘኛለች፣ እየከፈልኳት ብዙ ነገሮችን ታስተካክልኛለች ብሎ አስቦ ቢቀጥር ማለት ከፍሏት እንግዲህ ስራ እንድታግዘው በቤት ድረስ የመጣት ልጅ ለብዙ ወራቶች ገንዘብ ሳትቀበለው ከጎኑ ሆና እየደገፈችው እኛም ደግሞ እንግዲህ እሱን በማፈላለግ በነበረን ስራ መሀል ስታግዘን ስትተባበረን የነበረች ልጅ ነች እና ለእሷም እንግዲህ በተቻለን አቅም የሚገባትን ነገር እስከዛሬ ለለፋችው ነገር ለድካሟ ለልፋቷ ይሆናታል ብለን የምናስባቸውን ነገሮች እያሰብን እያስተካከልን እንገኛለን። ያው በዚሁ እንግዲህ ምስጋና ማቅረብ ስላፈለግኩኝ ለእሷም ለቤተሰቦቿም ለጓደኞቿም ምስጋና አቀርባለሁ። ዛሬ ደግሞ እንግዲህ የበላይን እናት አግኝተን እዚህ የመጣንበት ዋነኛው ምክንያታችን ምንድን ነው? በላይ ከእናቱ የተለየ ወይም ደግሞ ከእናቱ የበለጠ ቀርቦ ችግሩን ተረድቶት እሱም መስማት የሚችል እሱም ደግሞ እንግዲህ ከልቡ ያለውን ነገር ማውራት የሚችለው እናቱን ነው ብዬ ስለማስብ ነው። እናቱንም እንግዲህ ግዴታ ማገናኘት ስላለብን ነው ከክፍለ ሀገር ድረስ ይዘናት የመጣ ነው።
እኔ ውሻዋ እናትህ ይህን ጉድህን አላየሁ፣ እኔ አላየሁልህ።
በላይ እንዴት ነው ያለበት ሁኔታ?
አረ እንዴት ነው የጀመረ በልልኝ። ልጄ ንጹህ ልጅ ነበር በላይ
እንደነበር እንዳየኸው
እንግዲህ አሁን ሆስፒታል ከሄድክ በኋላ ምን ተቀይሯል? ያው ምርመራውም እንግዲህ ዛሬ እንደሚደርስ ተነግሮኛል። ለዛም ነው ከማሚ ጋር እዚህ የመጣ ነው።
እንደው ማን ወሰደ? ምኑን ወሰዱት? እንዳየው በስብሷል እኮ ልጁ። ይኸውልህ ይኸውልህ አባብጧል እኮ አታየውም እንዴ? ምኑን አለ እንደ እርጉዝ እኔ አላውቅም። ልጅ የተቀመጠበት ነው እኮ የሚመስለው። በላይ አረ ልጄ ምን ተሰማ? እስቲ ንገረኝ ለእኔ እናት አዝጌው
ሆስፒታል ከሄድኩ በኋላ እንደውም ለውጥ አለው። ሆስፒታል ከሄድኩ በኋላ እንደውም ትንሽ
አቤት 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 አቤት።
ያው እንግዲህ ማሚ እስካሁን ድረስ የተረጋገጠ ነገር የለም። ዛሬ ነው ሁሉም ነገር ዶክተሩ ከመጣ በኋላ ያለውን ነገር ተረድተን የምናስተካክልበት ወይም ደግሞ እንግዲህ አንቺም ዛሬ ዋነኛ ያስፈለግሽበት ምክንያት ማሚ ቤተሰብ ስላሉት ነገሮች በሙሉ እንግዲህ ከሱ በስተጀርባ መወሰን ያለበት ሰው ስላለም በብዙ መንገድ ስለምታስፈልጊ ነው። እስኪ ዶክተሩ ይምጣና ስለሚባለው ስላሉት ስለ ሁሉም ነገሮች የምናወራበት
ምን እልሃለሁ ልጅ የእኔ እድል ተከተለው በላይ ተከተለ በቃ ደብቄ ደብቄ ልጄ
ምንድን ነው የደበቅሽው? እኛ የማናውቀው ነገር አለ?
ብዙ ታሪክ አለ። እንዲሆንብኝ ወጣልኝ ልጄ ብዬ ነበር ያሰብኩት። በቃ ደረሰልኝ ጧሪ ቀባሪ ብዬ በሱ ብቻ ቀርቼ ሌላ ልጅም ሳልወልድ ጥሩ ደረጃ ደርሶ መጨረሻው ይሄ።
ትዕግስት የማን ልጅ ናት ማሚ?
እስቲ ተወኝ። እሱ ነበር ልጄ የምለው። በቃ ተዋት። እሷማ ድንገት የመጣች ይሄ ነበር ጀግናው ልጄ፣ ያኮራኝም እሱ ነበር። ትዕግስትን ተዋት። ትዕግስት እሱ ባለፋበት ገብታ ትመናቀራለች። ምንም ልጄ ብትሆን ተውኝ። እኔ እንደሱ እንደዚህ ተንገላታ እንደኔ አርግዞ ይኸውልህ፣ ኧረ እኔ አላውቅም።
ምንድን ነው
እኔ አላይም ይሄን ነገር በላይ እኔ አላውቅም። እኔ እናንተ እናውቃለን ብዙ ነገር በላይ ላንተ ብዬ ወጣትነቴን አጥቼ በላይ ብቻዬን ተንገላትቼ ነበር። የሆነ መጨረሻው በላይ መዳኛ ሳለ አሁን ወንድ ልጅ አርግዞ እስኪ በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ምን አሳየኝ። ልጄ እኔ ጉበት ያዘው አልልም። በላይ እየመጠጣት ጀምራ ነበር። እስቲ ንገረኝ። ጉበት እኮ እኔ እናትህ እኮ ብዙ አውቃለሁ። ጉበት እኮ እንደዚህ ነፋፋል እሱ ይሆን ልጄ ልሞትብህ ነው። ንገረኝ። ትጠጣ ነበር? ንገረኝ እስቲ ምንድን ነው? እኔ እኮ ግራ ገባኝ። ምንድን ነው እንደዚህ ሆድ ውስጥ ቁጭ ያለው?
ይኸውልሽ ማሚ
አልታወቅም። አሁን ተረጋጊ፣ ምንም አታስጨንቂ።
ምን ልበለው? አላስጨንቅም ልጄ፣ አንተ ዳን እንጂ። እሺ ዳንልኝ።
በቃ አሁን ደህና ነው።
እሺ ምኑ ድነሃል? እንዲህ ተነፋፍተህ
በቃ እርግዝና ምናምን የማይሆንበት percent እንደውም ከፍተኛ ነው ተብያለሁ።
እርግዝና እንዲህ ወንድ ነህ እኮ አንተ ምንድን ነው የምትለኝ? በላይ ኧረ ሰው አይስማ፣ ኧረ ሰው አይስማ።
አሁን ታሪኩ ረጅም ነው። እሱን ተይው።
እንዲህ አንተ እነዚህ የሚባለውን ሰዎች ሆንክብኝ እንዴ? በላይ እንዴት አድርገው ወስደው እኔ እንዲህ ብዬ ልራበድ ሁሉ እኮ በላይ እኔ አበድኩ እኮ።
እንደሱ አይደለም። ተረጋጊ እስኪ።
ኧረ ምንድን ነው ልጅ አይደለም ተብሏል። ምንድን ነው የምትለኝ? ልጅ ሊሆን ነበር እንዴ?
በቃ እሱ ዛሬ ሕክምናው ዛሬ ደርሷል።
ወይ ጉበት ይሆናል ወይ እጢ የሚባለው ደግሞ እንደዚያ አያደርግም።
አንቺ አሁን አታውቂውም። ይሄ ሌላ ነገር ነው።
እግዚኦ ኧረ እኔ ቸኮልኩ፣ ፈራው ለመስማት። በላይ ምንድን ነው ከእናንተ ትደብቃለህ?
በቃ ሕክምናው ዛሬ ይደርሳል። ዶክተሩም እየመጣው ነው ብሏል። ዛሬ ይደርሳል ዶክተሩ ይመጣል ዛሬ።
ታዲያ እርግዝና አይደለም የምትለኝ ምንድን ነው? አንተ እኮ ወንድ ነህ። ኧረ ይህች ሴትዮ ምን አድርጋ ነው?
አሁን ታሪኩ ረጅም ነው።
እግዚኦ
ብቻችንን ስንሆን እነግርሻለሁ።
ኧረ እግዚአብሔር ለምን ፈጠርከኝ? ምን ልታሰማኝ ነው? ምን ልነግረኝ? በላይ እንዴ ልጅ አርግዤ ልትለኝ ነው? እኔ አልሰማም። ይኖር እኔ ታንቄ እሞታለሁ።
ማሚ እስቲ ቆይ ማሚ ግን ስለ በላይ
አይደለም
ልጄ ተቅለበለብኩ ሁሉ እኮ ግራ ገብቶኝ ነው።
ማለት ማሚ እስቲ ስለ በላይ ብዙ ማወቅ ያለብን ነገር ይኖር ይሆን? ልትነግሪን የምትፈልጊው ነገር አለ? ማለት አሁን ስለ በላይ ስትነግሪን ልጅነቴን ያጣሁበት ብዙ ነገር ስትይ ነበርና እስቲ በዛ ዙሪያ ላይ ትንሽ ብናወራ። እስቲ ማሚ እርስዎም ወደ ትንሽ ጠጋ በሉልኝና እርስዎን ለማውራት እንዲመቸኝ።
ኧረ አውራኝ። ኧረ ይኸው በላይ ይሰማሃል።
ማሚ እስቲ ቆይ ማለት ልጅነቴን ያጣሁበት ብዙ ነገሬን ያጣሁበት እና በላይ ማለት ትክክለኛ ልጄ ማለት ብዙ ነገር የተፈተኑበት አይነት ነገር ስታወሩ ነበር እና ለምን እንዲህ ልትሉ ቻሉ?
ልጄ ሰዓትን ባልገልበት የኔ ታሪክ ረጅም ነው።
ችግር የለውም።
በላይዬን እወደዋለሁ። እንደ አንድ ልጅ ሳይሆን እንደ አምስት ልጅ ነው የምቆጥረው። በቃ በላይን እወደዋለሁ። ለእኔ ብዙ ነው በላይ እና ታሪኩ ረጅም ነው። ከየት አንስቼ ከየት ልጀምርልህ? ይኸውልህ እኔ በወጣትነት ቤተሰብ ጋር ኖር ነበር፣ እማር ነበረ። ከዛ ከ8 ወደ 9 ሚኒስትሪ ስወድቅ በቃ ቤት ውስጥ በቃ ጭቅጭቅ ሲበዛ ወጣሁኝና እንትን ገባሁ፣ በ waitress ነት ሻይ ቤት ገባሁ። ሻይ ቤት ስልህ እንደዚህ ዝም ብሎ ሳይሆን ትልቅ ካፌ ነው። እዛ ውስጥ ስራ ጀምሬ ወደ 4 ዓመት እንደዚህ ሰራሁ። ከቤተሰብ ጋር ሆኜ እየሰራሁ በቃ ትምህርቴንም በቃ አልማርም ብያቸው ትቼ ማለት ነው፣ አሸንፌ ማለት ነው። እና ያው በቃ ስትሆን ገንዘብ ስታይ ደስ ይልሃል፣ የኋላ አይመጣልህም፣ መማርህን ትዝ አይልህም። ከዛ ብር ላይ አተኩሬ መስራት ጀመርኩ እልሃለሁ። እዛ ስሰራ tip ኡ ምኑ ምኑ ደስተኛ ሆኜ ደስ የምትል ወጣት ነበርኩ በሰዓቱ። በቃ ስቄ የምገባ ነበር እና ያው መቼም ሴት ልጅ ከወጣች የሚከተላት አታጣም። እና እዛ ውስጥ በምሰራበት ጊዜ አይ የእሱ አባት ልበላ ከእሱ አባት ጋር ድንገት ተዋወቅን። የተዋወቅንበትም መሰለህ ይህ ሰይጣን ገንዘብ የሚባል ነገር እስቲ ተወኝ። ገንዘብ የሚባል ነገር በቃ እሱ ሲመጣ ሁልጊዜ ደህና tip ይሰጠኛል። ለየት ያለ ነው እና አንዳንዴ በሳምንት ውስጥ ከሱ እጅ ብዙ አገኛለሁ። ስል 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 እንደው ከፍ ያለ ገንዘብ እየሰጠኝ ሲሄድ ከእሱ ጋር ማውራት ጀመረን ማለት ነው። ማውራት ጀመረን። እኔ እወድሻለሁ ይለኛል። ገንዘቡም እየጨመረ መጣ። ይሄ ብልጭልጭ ነገር ይገዛልኛል። እሱን እሱን ሲገዛልኝ በቃ እንዴት ነው ከእሱ ጋር መቼ ነው የምሆነው የሚለው በውስጥ የመጣ እንጂ እዚህ ጋር ሰርቼ ደሞዜን ጭራሽ አላውቀውም አልኩ። የእሱ በዛብኝ ስንል ስንል አንድ ጊዜ በቃ ብዙ ብር ያዝኩኝ። እንደገና እሱ ቤት ተከራይተን ብንኖር አለ።
እዛ እየሰራው ማለት ነው ስል በቃ እኔ ደግሞ ምን አልኩ፣ ከእሱ ጋር በውጭ ጀመረን እያለ ቤት ተከራይተን ብንኖር ሲለኝ እሺ አልኩ። ማለትም እሺ ያልኩበት መንፈስ ምንድን ነው? የበላይ አባት ብር አለው፣ ገንዘብ አለው። ገንዘብ ስላለው እዚህ ጋር እኔ የምወዛወዘው እዚህ ጋር ከሱ እጅ ካገኘው ምን እፈልጋለሁ አልኩ። ገባ ልጅ። ከዛ ቤት ብንከራይ ስል እኔ አልችልም፣ እዚህ እዛ ብዬ ሻይ ለ customer ሰጥቼ በዛ በሰበሰብኩት ምናምን ስል ችግር የለም አለ። በቃ ይሄንን ወጭሽን እኔ እሸፍናለሁ ሲለኝ ደስ አለኝ አልኩ። በሰዓቱ ቤት ፈለግን፣ ተከራየን፣ ገባሁኝ። ልነግርህ አልችልም ገንዘቡ እናት ገንዘብ ሸወደኝ እኔ እና ለካ እሱ ወጣትነቴን ለመጠቀም ነው የፈለገው። ውበቴ በዛ ሰዓት ሁልጊዜ ከለርሽ፣ አይንሽ በቃ እንዴት ነው ወንድ ልጅ የሚያሞግስህ? ወጣት ስለሆንኩ ደግሞ በቃ ከኔ በላይ ሰው ያለም አልመሰለኝ። ለካ ውበትም እንደሚረግፍ አልታየኝም የዛን ሰዓት። እሺ ብዬ ተከተልኩት። መኖር ጀመረ መኖር ጀመረ። ያው ቁጭ አልኩ እልሃለሁ። እሱ ሹፌር ነበር፣ ከባድ መኪና ሹፌር። ይመጣል፣ በጉ ምኑ ሁሉ ሙሉ ነው። እና ይሄ ልጅ አረገዝኩ። ሆዴ እየገፋ ሲሄድ ይሄ ሰውዬ ጠፋ። በቃ ጠፋብኝ አልኩ። ወዴት ልፈልገው? አመኘው እኔ የገባው አድራሻው አላውቅ፣ አክስቱን እናቱ ምን የሚባል ታሪክ የለም። ፍቅር ብቻ አታውቅም። እና ቤተሰቦቼ ነግሬያለሁ። በትምህርት ምክንያት በጣም ውሽ አድርገውኝ እና ተመልሼ ወደዛ ቤት ያቺ ያጠራቀምኳትን እሱ ሲሰጠኝ የነበረውን ብር ሰባስቤ ይዤ እስከተወሰነ ድረስ ከፈልኩኝና እርጉዝ እንደሆንኩ አካባቢው መሳለቂያ ሆንኩ አልኩ። ጓደኞቼ በቃ ቤተሰብ ወንድሜ ጭራሽ ለአይኑ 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 እንዲያየኝ አልፈለገም ነው። አንድ እህቴንም ጠርቼ በነገሩ ባማክራት አዋራሽኝ ያለች አዋራሽኝ። በሰዓቱ በዚህ በመንደር ውስጥ የሚያስወርዱም ነበሩ። ባለችኝ ገንዘብ እሄድና በር ደርሼ እመለሳለሁ አለ። አልገባም፣ ፈራሁ። መድኃኒትን መጠጣት ፈራሁ። በቃ ህይወት ያሳዘነችኝ። እንደገና አዲስ ስትሆን ደግሞ ይከብዳል። እንደገና በላይ የሆዴ ውስጥ እያለ ያሳዝነኝ ነበር። አሁንም እንደዚህ ሊያሳዝነኝ። ከዛ በኋላ ያለኝ chance ምንድን ነው? መጠቋቆሚያ ሆንኩ። አልይሽ አለ ቤተሰብ ገባ። ወንድሜ ያለሁበት አካባቢ አፈላልጎ አያችሁ ወይ እያለ ወንድሜ በቃ ሊገለኝ ደረሰ አልኩ። ከዛ ያለኝ chance ምንድን ነው? ወደማያቀኝ ወደ ገጠሩ መሰደድ ነው። ወደ ገጠር ተሰደድኩ እልሃለሁ። ወደዛች ትንሽ ከተማ ባለፈው ወዳገኘኸኝ ወደዛ ተሰድጄ መኖር ጀመርኩ። ሆዴም ገፋ። ወደዛ ተሰደድኩና አንዲት ጓደኛዬ አብረን እዛ ጋር ስንሰራ እሷ የክፍለ ሀገር ልጅ ናት። እዛው ስንሰራ ታውቃለህ፣ የክፍለ ሀገር ልጅና የከተማ ልጅ አንድ መስሪያ ቤት ሲሆን የበታችነት ያሳድራል። እዛ ላይ እኔ ለእሷ በጣም እንትን እንጋጫለን። ስናጥብን ብርጭቆ ምን ስና ተዋት እል ነበረ። ለእሷ በጣም እወግን ነበረና ያች በጣም ትወደኛለች። እና በአንድ ወቅት እሷም አግብታ ነው ከሆነ ልጅ ጋር እዛው ጓደኛዋን አግብታ ወደዛ ሀገር እንደምትኖር ስለጠቆመችኝ ወደዛው ሄድኩ፣ ወደ ገጠሩ ሲሄድም እሷ በደንብ ተቀበለችኝ፣ ቤተሰቦቿም ተቀበሉ። በኋላ መቼም ሁኔታዬን ስታይ እርጉዝ ነኝ ነገርኳት፣ አጫወትኳት። በጣም አዝና አይዞሽ ብላ እዛ የሰው ቤተሰቦች አዋለዱኝ እልሃለሁ። እና በዛ ሰዓት ይርባኝ ነበር። የሰው ቤት ይከብድሃል። ወጥቼ ጎዳና ላይ ውላለሁ። ዛፍ ካገኘሁ ዛፏ ስር ቁጭ ብዬ ውላለሁ። ለምን ሳሰራም ሳትል ሰው ቤት ቁጭ ማለት ይከብዳል አይከብድም? ያ የነበረ ህይወት እዛ ጋር ደግሞ የቤተሰቤን ህይወት ረግጬ ገንዘብ የበላይ አባት በገንዘብ ነው የበላኝ። ገንዘብ ብዬ እሱን አባት ተከትዬ ተወለደ እልሃለሁ። እንደምንም ጥርሴን ነክሼ እሱን አሳደግኩት እልሃለሁ።
እሺ ማሚ፣ ከዛ በኋላ ህይወት እንዴት ቀጠለ? በላይ ከተወለደ በኋላ እንዴት ነበር ያለው ሁኔታ?
እልሃለሁ። በላይ ይዤ አዝዬ ምን ስል እች ጓደኛዬ ጥሩ ናት ብዬሃለሁ እና መቼም ስራ አይናቅም፣ ለምን ልጅሽን ይዘሽ ልብስ አጠባ ግቢ አለችኝ። እገባለሁ አልኳት። በቃ ይዘሽ ታገኝ ስትለኝ እሺ ብዬ እዛ ቤት ልብስ ሳጥብ ሰውየው ለካ ወንደላጤ ነው፣ ዝም ብሎ የሚኖር ማለት ነው። እንደዛ ሆኖ ስራዬን ምኔም ንጽህናዬን ምናምን አየና በላይም ድክ ድክ ይላል። በላይንም ወደደው በቃ በደንብ ያዘልኝ እልሃለሁ።
ከዛ ለምን ከኔ ጋር ትኖሪም አለኝ። ከዛ ምንም መጠጊያ ስለሌለኝ አንዳንዴ ምግብ አበስልለታለሁ ምን እላለሁ እና በዛ በሙያዬ ስለወደደኝ በቃ ከአንቺ ጋር ብኖር ምን ይጎልሻል ብሎ እሱ የተማረ ሰው ነው። በቃ ከእሱ ጋር ገብቼ ኖርኩ እልሃለሁ። በቃ መኖር ጀምሬ በላይም በደንብ አሳደጋል። እኔም በደንበኛ ነው እኮ።
ማሚ ይቅርታ ግን እኔ ያው አንዳንድ የሰማኋቸው ነገሮች ስለነበሩ ነው። ያው የስራችንም ነገር ብዙ ነገር እንትን ስለሚለን በላይ እንግዲህ እስከተወሰነ ጊዜ ድረስ በአያቱ ስም ይጠራ እንደነበር እና ከዛ በኋላ ግድ በአባቴ ስም መጠራት አለብኝ እንዳለ ሰምቼ ነበር። እስቲ ስለዛ ጉዳይ ብታጫውቱኝ።
ወይ ጉድ! ይሄንን ማን ነገረብኝ? ማን ነገረህ? እኔም እነግርሃለሁ እንጂ ምን ያላሳደገ አባት መጠሪያ አይሆንም። ጥሎኝ በእርግዝና ለጠፋው አባት ስም መሰየም ምን ያደርጋል ብዬ በአባቴ ነበር የሚጠራውና አያውቅም ነበረ። አንዳንዴ ግን እየበሰለ ሲሄድ ምንድን ነው የኔ አባት እንደዚህ የአንቺ አባት እንደዚህ ለምን እማይለኛል? ነፍስ እያወቀ ሲመጣ ከደጅ ነው ለምን የሚለው ጥያቄ በቃ አንድ ቀን ነገርኩት ማለት ነው። ታሪኩን ነገርኩት እና ያንተ አባት ገሌ ነው የሚባል ብዬ አልኩት እንጂ ትክክል ነህ፣ አልተሳሳትክም። በአባቴ ነበር የሚጠራው።
እሺ ማሜ፣ እንደው የበላይ አባትስ ከዛ በኋላ ልጄ ብሎ አንቺንስ ፍለጋ ወደዛ አካባቢ ተመልሶ አልመጣም? ያጣራሽው ነገር በስልክም ምንም ያወቅሽው ነገር የለም?
አንተ እንደሱ ይመለስ የሚል ሰው እኮ ህይወትን ፈላጊ፣ እዚህ ጋር የሆነ እቃ አስቀምጫለሁ ባደራ የሰጠውን እቃ እንኳን መለስ ብለህ ትፈልጋለህ አይደለም? እሱ አረመኔ አረመኔ የሆነ ሰው ነው። ዞር ብሎ አላየኝም። መጀመሪያ ላይ ልጅ በልጅነት ደስታ ከረሜላ ተሰጥቶ አታውቅም። እንደዛ ነው ያታለለኝ። እኔ መጦ መጦ ጣለኝ። በቃ ይሄ ነው ጉዳዩ፣ ሌላ ታሪክ የለም። ለበላይ ማጫወቻዋለሁ። ለዚህ ነው ልጄ ጀግና ሆኖ ትምህርት ንግር የገባልኝ። ልጄን አልደበኩትም። ይሄ ትክክል ነህ አንተ ያልከው ልክ
እሺ ማሚ፣ እንደው ከዛ በኋላ አብሯችሁ ልብስ በማጠብ ወይም ደግሞ እንግዲህ ቤቱ በመሄድ ስታግዥ የነበረ ሰውዬ እንግዲህ ወደ ትዳር ወይም ደግሞ አብረን ህይወት እንድንመሰርት እፈልጋለሁ የሚል ጥያቄ አቅርቦልሻል። እሺ ከዛስ በኋላ እንግዲህ ምንድን ነው የተፈጠረው? አብራችሁ መኖር ጀመራችሁ?
ጀመርን። ረጅም ጊዜ ኖርን። በላይን አሳደገ ምን አለ። እሱ ደግሞ ድንገት ባልታወቀ ነገር አረፈ እና ንብረትም ቤትም ነበረው። በቃ ያው ለኔ ሆነ እልሃለሁ። ይችን ትዕግስትን ከሱ ወልጃለሁ። ይችን ምልህን አሁን ፋርማሲውን ይዛ እንደዚህ እንደዚህ የምትርገበገበው በላይ።
ማሚ ግን ውድ ቤተሰቦች እናንተም እዚህ ጋር እንድትረዱልኝ የምፈልገው ነገር እኔ እዚህ ጋር ምንም እንትን ማለት የምፈልገው ነገር የለም። ግን ትዕግስትም ትንሽ እንደሚሰማት እኔን እንደ ልጇ አታየኝም። ካሉት ነገሮች አንጻርም በጣም ተጽዕኖ ነው የሚፈጠርብኝ። ለእኔ አንድ ነገር ከማሰብ እኔ ሴት ነኝ፣ ብዙ የሚያስፈልገኝ ነገር፣ ብዙ መታሰብ፣ ብዙ መደገፍ የሚያስፈልገኝ ነገር እያለ እንግዲህ አድሎ የሚደረገው ወደ በላይ ነው እና በእነዛ ምክንያቶች ምንድን ነው እየተፈጠረ ያለው ነገር? ለምንስ ነው ይሄ ነገር እኔ ላይ እንደዚህ ተጽዕኖ የሚፈጠርብኝ? ብትችል ብትጠይቅልኝ፣ እናቴ ከጎኔ ብትሆንልኝ፣ ብታግዘኝ፣ ብትደግፈኝ እኔም ደስ ይለኛል። እና እነዛ ነገሮች ምንድን ናቸው የሚል ጥያቄዎች።
ልጄ ምን ብዬ እንደ በላይ አልኩ። እንደ በላይ ለእኔ አንዱ ልጄ አምስት ነው። ልጄ ጥሩ ልጅ ነው። ልብስ ሳጥብ እንኳን የደረቀ ልብስ ንፋስ ሲጥለው እማ ብሎ ሰብስቦ የሚሰጠኝ ልጄ ነው እኮ የሚያግዘኝ። ሳፋ ስሰበስብ ሰብስቦ ዕቃ እየጎተተ ያላቅሙ ነው። አብረን ነው ከበላይ ጋር አብረን ነው ችግርን እንትን። እች ደግሞ ተወለደች አደገች፣ ጣሳ ታነሳልኝ ምናምን መግዣ ነው ይሄ፣ ምን ብልጭልጭ መግዣ ነው ይሄ መግዣ ነው። እና ይሄ ልጅ ባይኖር እኮ እስካሁን እኔም ይኸውልህ ትንሽ ቆም ያልኩት እሱ በያዘኝ ሁኔታ ነው እንጂ እስካሁን ማታገኘኝ ነበር። እና ነፍሱን ይማረው በእሱ ቤት እየተንቀባረረች አሁንም ጨምላቃና የጨምላቃ አንዱን ይዛ ይኸው ታቃጥለኛለች። በዚህ ሀሳብ ልሙት፣ በእሱ ሀሳብ ልሙት፣ ምን ልሆን እኔ ወይ እናትነት በላይ መጨረሻ እኔ ለአንተ እንደዚህ አልጠበኩም ነበር። እኔ ልጨነቅ ልጄ
ማሚ ግን ቅር ካላሉት አንድ መጠየቅ የምፈልገው ጥያቄ ነበር። ማሚ ካላሉት አንተ መጠየቅ የምፈልገው ጥያቄ ነበር።
ጠይቀኝ እንዴ መጠየቅ እስቲ።
እሺ እንግዲህ ውድ ቤተሰቦቼ ያው ክፍለ ሀገር ድረስ እንደሄድኩኝ ታውቃላችሁ። እዛ ክፍለ ሀገር በነበርንበት ሰዓት እንግዲህ ያለውን እውነታ መጠየቅና ማጣራትም ግድ ስለሚለን ነው። ማሜ እርስዎ እንግዲህ ያው ልብስ ስታጥቡ አንዳንድ ነገሮችን ሰው ቤት ለቤት ሰራተኛ የሚሆናችሁ ትሰሩ እንደነበር ነግራችሁኛል። አካባቢው ላይ ግን በተደጋጋሚ ቱሪስቶች እንደሚመጡ እንደነበር እርስዎም ደግሞ ከእነሱ ጋር እየሄዳችሁ አንዳንድ ስራዎችን እንደምትሰሩ እንደምትደግፏቸው ከእነሱ ጋር ብቻ ከእነሱ ጋር የተወሰነ ስራዎችን ይሰሩ እንደነበር የተወሰኑ ደላሎችንም ደግሞ ከተማው ላይ እንደምታውቁ እየተነገረ ነበር እና እርስዎ የሚነግሩን ስራ እና እዛ ጋር ያለው ስራ ትንሽ እንትን ስላለብኝ ነው። እስቲ ስለሱ ትንሽ ልትነግሩኝ ትችላላችሁ?
በላይን ሳልወልድ በፊት እዛ coffee shop ስሰራ
አይደለም ክፍለ ሀገር ከሄዳችሁ እሱ እኮ በላይ ከተወለደ
ክፍለ ሀገር እሱማ በኋላ በላይ መሄድ በእግሩ ጀመረ። እንደገና ደግሞ መስራት ጀመረ። ይመጣሉ ጎብኚዎች ይመጣሉ አልኩ። እንደምታየኝ በጣም ይወዱኛል። ሰው መግባባት ለእኔ ቀላል ነው ልጄ እና እነዛ ቱሪስቶች አሳያቸዋለሁ፣ አጫውታቸዋለሁ። በላይ ደግሞ እጅግ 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 ጨዋና ጨዋ ባጋቸውን ቢያስቀምጡ የማይነካ ልጅ ሲያዙት ወደዚህ በጣም የሚወዱትና አንድ ወቅት እንደውም ልጁን እንውሰደው ሲሉኝ ከጉያ የለቅም ብዬ ነው እንጂ ጥሩ እድል መጥቶለት ነበር። እኔ ነኝ እድልን የቀበርኩት ልጄ አጋዤ ነው በማለት ማለት ነው። እና ተምሮ ደግሞ ያው እንደነሱም ነገ ጎብኚ ይሆናል ብዬ ልጄ ነበር የጠበቅኩት። እንደዚህ ይሆናል ብዬ እርግዝና እኔ አላይም እና ጥሩ ሁኔታ ቋንቋም ችለናል እኮ ሲመጡ እኛ ጋር ነው የሚያርፉት፣ ሲመጡ እኛን ነው የሚያስፈልጉት፣ እናሳያቸዋለን ሁሉን ነገር አልኩና ደስ የሚል ህይወት ነበረ። ትክክል ነው፣ አልተሳሳትክም። እና ለብዙ የተጫ ልጅ ነው። እኔ በላይ እየቀበርኩ ያቺ ቀን።
እስቲ እናትህ ስለሚሉት ነገር መጨመር የምትፈልገው ነገር ይኖራል? እስቲ ስላለው ነገር።
ምን ያህል ደክማ እንዳሳደገችኝ አውቃለሁ። ስለዚህ ይህን ነገር በቃ ተጠቅሜ እንደነገርኩህ አሪፍ ላይ ነበርኩኝ። እሷንም በነበር አደረገ ከዛ ቢያንስ አውጥቼ አሪፍ ኑሮ እኖራለሁ ነበር ሀሳቤ። እንደየሆነ አልሆነም። ሁሉም ነገር ወንድ ተበላሸ ቀረ እንጂ ሀሳቤማ ብዙ ነው።
ዛሬ ትንሽ ለየት ያለ ቀን ነው። እውነት ደስ ብሎኛል ዛሬ በላይን ከእናቱ ጋር በማገናኘቴ። የነበረውን ሁኔታ እንግዲህ እያያችሁ ነው። እናቱ ትንሽ ሊረጋጉልን አልቻሉም ነበር። እነዛ ነገሮችን እንግዲህ አሁን ላይ አረጋግተን በተቻለን ሁኔታ እነሱን አግባብተን እንግዲህ የምንጠብቀው አንድ ሰው አለ። ያም ደግሞ ዶክተር ነው። እንግዲህ ከዚህ በፊት በተደጋጋሚ ለሚገጥሙን ችግሮችን ለሚያስፈልጉኝ እንግዲህ አንዳንድ accident ኦችም እየሄድኩኝ የማስቸግራቸው እስከዛሬ እንግዲህ ከጎኔ ሆነው ስማቸውን እንኳን ወይም ደግሞ ድርጅታቸውን መለያ ስም ጠቅሼ እንደዚህ እንደዚህ ነው እንድል የማይፈልጉ ከጎኔ የሚሆኑ ሆስፒታሎች እንግዲህ ያው እንደተለመደው ዛሬም እርዳታቸውን ከጎኔ መሆናቸውን አላቆሙም። እስቲ ዛሬ የሚመጡና የተፈጠረውን ሁኔታ ለእኔ ማብራራት ያለባቸውን ነገር ስላለው ሁኔታ የሚያስረዱን ይሆናል። እኔ እንኳን ትንሽ አውርቼው ነበር፣ ግን ምንድነው like አብረን መስማት ስላለብን በላይም የራሱ ሁኔታ በላይም ስለ case ኦች የተወሰነ ስለሚያውቅ እስቲ አንድ ላይ ምንድን ነው የተፈጠረው፣ እናትየው መስማት ያለባቸው ነገር ምንድን ነው፣ በሽታውስ ወይም ደግሞ እንግዲህ አሁን እዚህ ጋር እርግዝና ነው እያልን ያለነው ነገር የእውነት እርግዝና ይሁን ወይንስ ደግሞ በሽታ ይሁን ያለውን ነገር ወይንስ በሽታ ይሁን እንግዲህ ያለውን ነገር በትክክል የምናጣራ ይሆናል። አጣርተን ደግሞ ለእናንተ እንግዲህ ተገቢ የሆነውን ነገር የምናስተላልፍ ይሆናል። ወንድማችንም በላይ ከራሱም አልፎ ሌላ መወሰን ያለበት surgery ም እንኳን መሰራት ቢሆን ስላሉት ነገሮች መወሰንና ከሱ በተጨማሪ መፈረም ያለበት የቤተሰብ አካል መኖር ስላለበት እናትየው ስለምታስፈልገን እንግዲህ እዚህ ድረስ መጥታለች። በዚህ ሳምንት ውስጥ የሚፈጠሩትን ነገሮች በሙሉ እንግዲህ step by step ለእናንተ የምናስተላልፍ ይሆናል። እስቲ mother ደግሞ ስላለው ነገር ለየት ያለ ለእኛ ሊነግሩ የሚፈልጉት ነገር ካለ የምንጠይቃቸው የምንጨዋወት ይሆናል። እነሱም ደግሞ ብቻችንን ማውራት እንፈልጋለን የሚሉ ከሆነ እኔም ከዚህ ይወጣላቸው እና እነሱ እንዲያወሩ እድሉን የማመቻችላቸው ይሆናል። እናንተም እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ እላለሁ። ሀሳብ አስተያየቶቻችሁን እንደተለመዱ comment ላይ ያስቀምጡልኝ። እስከዛው ድረስ ደግሞ ከኔ ጋር ቆዩ።